እነዚህን አምስት ወሳኝ ነገሮች ካደረጋችሁ ያለ ጥርጥር ዩቲዩብ monetize ያደርጋችኋል። Monetization የተነሳባችሁም ልክ እንደኔ ይመለስላችኋል ማለት ነው። እነዚህ ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የዲጂቲዩብ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንደተለመደው በሚገርም መረጃ ነው የመጣሁት። የዛሬው መረጃ ሁላችሁንም ይጠቅማችኋል ብዬ ተስፋ አድርጋለሁ። ምክንያቱም በዩቲዩብ ገንዘብ ለመስራት 4000 ሰዓት ለመሙላት በጣም ብዙ ለፍታችሁ ታግላችሁ 1000 subscribe ሞልቶላችሁ monetization apply ካደረጋችሁ በኋላ በ content reused ምክንያት monetize ያልተደረገላችሁ፣ እንደዚሁም ደግሞ monetize ከሆናችሁ በኋላ እንደዚሁ በ content reused ምክንያት demonetize የሆናችሁ ወይም ደግሞ monetize ተመልሶ የተነሳባችሁ ልጆች፣ እንደዚሁም ደግሞ ዩቲዩብ ለመስራት የምታስቡ ጀማሪ ዩቲዩበሮች እጅግ ጠቃሚ የሆነ መረጃ አሳያችኋለሁ ማለት ነው። ይሄ ምንድን ነው? Content reused ተብሎ demonetize የሆናችሁ ወይም ደግሞ monetization ያልተደረገላችሁ ማንኛውም YouTuber እንዴት ቻናላችሁን መልሳችሁ አስተካክላችሁ ለ monetization apply አድርጋችሁ ወይም ብቁ አድርጋችሁ እንዴት መልሳችሁ monetize መሆን እንደምትችሉ ዛሬ አሳያችኋለሁ ማለት ነው። ይህንንም ለማድረግ አምስት ወሳኝ የሆኑ ነጥቦችን ቻናላችሁ ላይ ትቀይራላችሁ ወይም ታስተካክላላችሁ ማለት ነው። በተግባር እኔ ተጠቅሜበት የሰራልኝን ነው የማሳያችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሌን subscribe በማድረግ እንደዚሁም ደግሞ የደወል ምልክትን በመጫን ለቻናሌ ቤተሰብ እንድትሆኑ አበረታታችኋለሁ። የቻናሌ ቤተሰቦች ደግሞ ይህንን ቪዲዮ like በማድረግ ጀምሮ የተሰማችሁን ነገር comment ላይ ጻፉልኝ። በቀጥታ ወደ ቪዲዮ እንለፍ። እሺ፣ ተመልሰን ተገናኝተናል። ስለዚህ ዛሬ እንደነገርኳችሁ የምናወራው ስለ content reused content ተብላችሁ በቻናላችሁ demonetize የሆነ ወይም ደግሞ monetize ሳይደረግላችሁ የቀራችሁ ልጆች እንዴት መልሳችሁ ቻናላችሁን ብቁ አድርጋችሁ በዩቲዩብ ተቀባይ እንደምትሆኑ አምስት ወሳኝ የሆኑ ነገሮችን ነው የማሳያችሁ። ከዛ በፊት የኔም ቻናል ይሄ ነገር አጋጥሞት ስለነበር content reused ተብሎ አንድ 4 ወር ክፍያ ካገኘው በኋላ content reused ተብሎ መልሶ demonetize ተደርጌ ነበር። እሱን አሳያችኋለሁ። ከዛ በኋላ ደግሞ እንዴት ተመልሼ ነገሮችን አስተካክዬ monetize እንደሆነልኝ አሳያችኋለሁ። የኔን ቻናል ካሳየኋችሁ በኋላ ምን ለውጦችን እንዳደረግኩ ቻናሌ ላይ ደግሞ በዝርዝር የማሳያችሁ ይሆናል ማለት ነው። እዚህ ላይ እንደምታዩት content reused በተባልኩበት ሰዓት record ያደረግኩት ቪዲዮ ነበር። "Your channel is no longer eligible to monetize" ነው የሚለው። እንደነገርኳችሁ AdSense verify አድርጌ የተወሰኑ ወራቶች ክፍያ አግኝቼ ነበር። ከዛ በኋላ ነው መልሶ እንደዚህ monetization የተነሳብኝ ማለት ነው። እና እዚህ ላይ ምን ይላል? "Our reviewers found that your channel contains the following" ይላል። Reused content ይላል። "Channel uses someone else content without making changes that add significant value" ነው የሚለው። ስለዚህ የኔ ቻናል ለምን reused content ተብሎ monetization ለምን እንደተነሳብኝ ወደኋላ የምነግራችሁ ነው የሚሆነው። እዚህ ላይ እንደምታዩት ምንድን ነው የሚለኝ? "Make change to your channels based on our feedbacks. Change can include editing or deleting videos and updating video details" ነው የሚለው። አሁን እዚህ ላይ የምታዩት ሰዓቱ 4001 ሰዓት ይላል። ይሄ ያልነበረም የኔ ሰዓት፣ ምክንያቱም የተለያዩ ቪዲዮዎችን ካነሳው በኋላ ነገሮችን ካስተካከልኩ በኋላ ሰዓት ተቀንሶ ነው ወደዚህ የተመለሰው እንጂ 30 ምናምን ሺህ ሰዓት ደርሼ ነበር። ካስተካከልኩ በኋላ ነው ወደዚህ የተመለሰው ማለት ነው። ለማንኛውም ይሄንን ካደረግኩ አስተካክዬ ከጨረስኩ በኋላ reapply አደረግኩ ማለት ነው። ስለዚህ እዚህ ላይ ቪዲዮ ላይ እንደምታዩት reapply ባደረግኩበት ሰዓት የተቀረጸ ነው። ስለዚህ ምንድነው የሚለኝ እዚህ ላይ አንዴ ላስቁመውና "Your application is under review. You reapplied on February 22" ነው የሚለኝ። "We will review your channel and email you with decision, typically within a month" ነው የሚለው። አንድ ወር ሊፈጅ ይችላል ነው እያለኝ ያለው። ነገር ግን በ4 ቀን ውስጥ ነው monetize መሆኑን በኢሜይል የላኩልኝ ማለት ነው። እዚህ ላይ እንደምታዩት በ February 22 ነው እኔ apply ያደረኩት። ነገር ግን በ February 25 ቻናሌ monetize መሆኑ በኢሜይል ተነግሮኛል ማለት ነው። ወደዛ እንሂድና ላሳያችሁ። እዚህ ላይ እንደምታዩት ይሄ ኢሜይል ከዩቲዩብ ነው የተላከልኝ። እዚህ ላይ እንደምታዩት February 25 ነው የሚለው፣ ከ4 ቀን በኋላ ማለት ነው። በ22 ነው እኔ reapply ያደረግኩት። ስለዚህ ምንድነው የሚለው? "Congratulations, your YouTube channel DigiTube has been accepted into the YouTube Partner Program and is now able to monetize on YouTube።" ስለዚህ እንደገና እንደተቀበሉኝ እዚህ ላይ በኢሜይል ልከውልኛል። ዩቲዩብ ቻናሌም ላይ notification ደርሶኛል ማለት ነው። ስለዚህ ቻናሌ monetize ከሆነ በኋላ monetization ተነስቶብኝ ነበር። በምን ምክንያት? በ reused content ወይም ደግሞ content reused ምክንያት ነው የተነሳብኝ ማለት ነው። ከዛ በኋላ ምን አይነት ነገሮችን ቀይሬ መልሼ ተቀባይነትን አግኝቻለሁ ወይም ደግሞ monetization መልሼ አግኝቻለሁ የሚለውን አምስት ነጥቦችን ሁላችሁም እንደዚህ አይነት ነገር ካጋጠማችሁ reapply ከማድረጋችሁ በፊት ማስተካከል ያለባችሁን አምስት ነገሮችን አሳያችኋለሁ ማለት ነው። በቀጥታ ወደዛ እንለፍ። የመጀመሪያው ለውጥ ከምንድን ነው የሚጀምረው? ከቀላል ወደ ከባድ ነው የማሳያችሁ። አንደኛ intro ወይም ደግሞ የቪዲዮ መግቢያችን መቀየር። ማለትም intro የምንለው ምንድነው? ሁላችሁም እንደምታውቁት የዩቲዩብ ቪዲዮ መግቢያ ላይ የምንጠቀመው ቪዲዮ ነው ማለት ነው፣ እንደ መግቢያ የምንጠቀመው። ስለዚህ intro ኣችን ዝም ብሎ አይነት intro ከሆነ እሱን መቀየር አለብን። ምን አይነት intro እንዲሆን እንፈልጋለን? Intro ምንድነው መሆን ያለበት? ልክ እዛ review የሚያደርጉት አካላት ቪዲዮዋችን ሲከፍቱት የእኛ ቻናል ምን ምን አይነት ነገሮችን እንደሚሰራ የሚያስረዳ intro መሆን አለበት ማለት ነው። ቻናላችን ከተቋቋመበት purpose ወይም ዓላማ ጋር የሚገናኝ intro አስተካክለን እሱን መጠቀም መቻል አለብን። እሱ የመጀመሪያው እርምጃ ይሄ ነው የሚሆነው። Intro ኣችን ከቻናላችን ዓላማ ወይም ቻናላችን ከሚሰራቸው ነገሮች ጋር የተያያዘ intro መሆን አለበት። Intro ኣችን ጥሩ ነገርን ማሳየት መቻል አለበት፣ የመጀመሪያው ማለት ነው። ወደ ሁለተኛው ስናልፍ ሁለተኛው የቪዲዮ description እንደገና edit ማድረግ ነው። አሁን content reused ብለን የምንጠረጥራቸው ከሌላ social media ለቃቅመን ያመጣናቸው ቪዲዮዎች ካሉ እነሱ ናቸው እንግዲህ content reused የሚያስብሉብን ማለት ነው። ስለዚህ የቪዲዮ description ኣችን ምን ማድረግ አለብን? እነሱን እንደገና ማየት አለብን። ሁሉንም ቪዲዮ እንደገና edit ማድረግ ይኖርብናል ማለት ነው። Description የምንለው ያው ዩቲዩበሮች ታውቁታላችሁ። ዩቲዩበሮች ታውቁታላችሁ። ለምሳሌ ይህንን ቪዲዮ ልክፈተው። ከታች የቪዲዮ description ኣችን ላይ ምን ምን ነገር ነው መጻፍ ያለብን? ስለ ቪዲዮ detail መጻፍ አለብን። እዛ ቪዲዮ ላይ ስለምን እያስተማራችሁ እንደሆነ እዚህ ላይ በምታዩት መንገድ አጠር አድርጋችሁ በዚህ ቪዲዮ ይህን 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 ነገር ታገኙበታላችሁ የሚል description በአማርኛ የሚሆን በእንግሊዝኛ በፈለግነው description ኣችንን መጻፍ አለብን ማለት ነው። Description ስንጽፍ አንድ መርሳት የሌለብን ጉዳይ የዩቲዩብ በ2021 የወጣው አዲሱ ሕግ misleading description ይባላል። Misleading ምንድነው? የተለያዩ የታዋቂ ዩቲዩበሮችን ስም ወይም ከኛ ቪዲዮ ጋር የማያያዝ description መጻፍ የለብንም። ስለዚህ ከቪዲዮዋችን ጋር የሚገናኝ ስለ ቪዲዮዋችን የሚያስረዳ አጠር ያለ description እዚህ ላይ ማስቀመጥ ይኖርብናል። ስለዚህ የድሮውን description ኣችን እንደገና edit ማድረግ አለብን reapply ከማድረጋችን በፊት። ሁለተኛ መውሰድ ያለብን ማሻሻያ description ኣችንን እንደገና edit ማድረግ ነው ማለት ነው። ወደ ሶስተኛው ስናልፍ የዩቲዩብ banner ወይም ደግሞ cover ፎቶችን፣ የዩቲዩብ banner የምንለው፣ የዩቲዩብ banner ወይም cover photo የምንለው ይሄ ነው እዚህ ላይ እንደምታዩት። ስለዚህ ይሄ cover ፎቶችን ወይም ደግሞ የዩቲዩብ banner ኣችንን መቀየር አለብን። Content reused ከተባለ እንደገና ሌላ banner በመስራት ይህንን በመጠቀም upload ማድረግ አለብን። እንደገና መቀየር አለብን። Banner ኣችን ስንሰራ ምን ምን ነገሮችን ትኩረት ማድረግ አለብን የሚለው ምንድን ነው? Banner ኣችን ልክ እንደ intro ኣችን ስለዚህ ቻናል በግልጽ በግራፊክስ ማሳየት መቻል አለበት ማለት ነው። በአማርኛም ጻፉት፣ በእንግሊዝኛ ጻፉት፣ እዚህ ላይ የምታሳዩት ስዕላዊ የሆነ ነገር ግን ስለ ቻናላችሁ መናገር አለበት። ለምሳሌ የኔ እዚህ ላይ እንደምታዩት የኔ ዩቲዩብ banner ስለ ብዙ ጊዜ እኔ የምሰራው ከሞባይል እና ከኮምፒውተር ጋር የተያያዙ ነገሮች፣ በተጨማሪ ደግሞ የኮምፒውተር programming፣ web development tutorial ኦችን ነው በተደጋጋሚ በተከታታይ የምሰጠው ማለት ነው። ስለዚህ እዚህ ላይ እንደምታዩት ይሄ figure የሚያሳየው ምንድነው? አጠቃላይ web development ላይ የማስተምራቸው የተለያዩ programming ኦች እና HTML፣ CSS እና JavaScript ነው እዚህ ላይ የሚያሳየው። ይሄኛው የምታዩት ደግሞ እዚህ ላይ የምታዩት desktop አለ፣ ታብሌት አለ።
ከእነሱ ጋር የተገናኘ ነገር እንደምሰራ ይሄ banner ማስረዳት ይችላል ማለት ነው። ስለዚህ banner ኣችሁን ከቻናላችሁ ዓላማ ጋር የተገናኘ አድርጋችሁ banner ኣችሁን አስተካክላችሁ እንደገና upload ማድረግ መቻል አለባችሁ ማለት ነው። ይሄ ሶስተኛው ነው። ወደ አራተኛው ከማለፋችን በፊት ይህንን ቪዲዮ like አድርጉ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ እና እንቀጥላለን ማለት ነው። እሺ፣ subscribe አድርጋችኋል። ስለዚህ ወደ አራተኛው ስናልፍ አራተኛው እና አምስተኛው እጅግ በጣም ወሳኝ ናቸው። እነዚህን በደንብ እንድትከታተሉ እፈልጋለሁ። አራተኛው የቻናላችሁን popular ቪዲዮ ማስተካከል ነው። ዩቲዩብ review የሚያደርጉት፣ የሚገመግሙት ከቻናላችን ውስጥ popular የሆነው ቪዲዮ፣ popular ማለት ከፍተኛ view ያለው፣ ከፍተኛ like ያለው፣ ከፍተኛ የ community interaction ያለው፣ that means comment ምናምን የበዛበት እና ከፍተኛ view ያለውን popular ቪዲዮ ነው መጀመሪያ እነሱ የሚያዩት። ስለዚህ popular ቪዲዮዎችንን ማስተካከል መቻል አለብን። Popular ቪዲዮዎችን የዩቲዩብን ሕግ መከተል አለበት። ምንድነው የሚያደርጉት? ቀጥታ ቻናላችን ከከፈቱ በኋላ፣ review ካደረጉ በኋላ እዚህ ቪዲዮ ውስጥ ትገቡና popular ቪዲዮዎችን ለማግኘት እዚች ላይ ትመጡና sort by የምትላለች፣ sort by የምትለው ላይ click ታደርጋላችሁ። Click ታደርጉና እዚች ላይ most popular የምትለዋን click ስታደርጉ የእናንተ ቻናላችሁ ውስጥ ካሉት ቪዲዮዎች ውስጥ popular የሆነው ብዙ view ያገኘውን ቪዲዮ ታገኛላችሁ። ለምሳሌ እዚህ ላይ የኔ መጀመሪያ ላይ ያስቀመጠልኝ ስለ ቴሌግራም የሰራሁት ነው። ወደ 5200 view አለው። ወደ 200 ምናምን like አለው። Popular ቪዲዮ ይሄ ነው። ስለዚህ ይህንን popular ቪዲዮ description ኑን፣ tag ኡን፣ title ኡን፣ thumbnail ኡን ሁሉን ነገር በጥንቃቄ የዩቲዩብን ሕግ መከተሉን ማረጋገጥ መቻል አለብን ማለት ነው። እዚህ ላይ ጥንቃቄ ማድረግ ያለባችሁ ከቻናላችን ቪዲዮዎች ውስጥ popular የሆነው ቪዲዮ ከተለያዩ social media ይመጣል። ለምሳሌ ብዙ ዩቲዩበሮችን የሚበጠብጠው፣ እኔንም ወደዚህ ውስጥ የከተተኝ የቲክቶክ ቪዲዮ ስለሆነ ማለት ነው። ከዛ የተወሰዱ ቪዲዮ ከሆነ popular የሆነው ያነ ቪዲዮ ማንሳት ነው ያለባችሁ ማለት ነው። ምክንያቱም ከተለያየ social media ነው ያገኘነው፣ የኛ effort የለውም፣ ወይ ደግሞ react ካላደረጋችሁበት የኛ effort የለውም፣ ምንም አይነት ለውጥ አላደረግንም፣ አቀናብረን ያደረግነው፣ ቀጥታ content reused የሚያመጣው እሱ ነው። ስለዚህ ከቻናላችን ውስጥ ከፍተኛ view ያለው ቪዲዮ ጤናማ መሆኑን ወይም ደግሞ ለዩቲዩብ ሕግ ተስማሚ መሆኑን ማረጋገጥ መቻል አለብን። የራሳችን ስራ መሆን አለበት። Popular የሆነው ቪዲዮ የራሳችን ስራ መሆን አለበት ማለት ነው። ስለዚህ መጀመሪያ እሱን ያያሉ። ያ popular ቪዲዮ የራሳችን ስራ ከሆነና ጥሩ ነገር ከያዘ፣ ጥሩ interaction ካለው ቀጥታ monetize ያደርጉልናል ማለት ነው። ስለዚህ ወሳኙ ነገር ሁላቸውም እዚህ ላይ sort የሚለው ውስጥ ገብታችሁ popular ቪዲዮዋችሁን ከለያችሁ በኋላ ያንን popular ቪዲዮ description ኑን፣ tag ኡን፣ እያንዳንዱን ነገር፣ ሁሉን ነገር፣ keyword ኡን፣ ሁሉን ነገር የዩቲዩብ ሕግ መከተሉን በደንብ አድርጋችሁ አይታችሁ edit ማድረግ አለባችሁ ማለት ነው። ይሄ እጅግ በጣም ወሳኙ ነው። እጅግ በጣም ወሳኙ ነው። የመጨረሻው እነዚህን ሁሉ ነገሮች አድርገን የምንጠራጠር ከሆነና ቻናላችን ላይ ያሉት popular ቪዲዮዎች የኛ ስራ ካልሆኑ፣ ከሌላ ነገር የወሰድናቸው፣ ያቀናበርናቸው፣ ከተለያየ social media የሰበሰብናቸው ከሆኑ እርግጠኛ ለመሆን እነዛን ቪዲዮዎች ማንሳት ነው ከዩቲዩብ ቻናላችን ላይ፣ that means delete ማድረግ። እንደዚህ አይነት የምንጠረጥራቸውን ቪዲዮ ቻናላችን የማይጎዳ ከሆነ፣ ሰዓታችን ወደኋላ የማይመለስ ከሆነ እንዳውም የሚመከረው ምንድን ነው? የእኛ ስራ ያልሆነ ቪዲዮ ሙሉ በሙሉ ብናነሳቸው ያለምንም ጥርጥር ዩቲዩብ ተመልሶ ይቀበለናል። ምክንያቱም ሲገመግም የሚያገኘው የእኛን ስራ ብቻ ስለሆነ የግድ ይቀበለናል ማለት ነው። ስለዚህ የምንጠራጠረውን ወይም ደግሞ ከተለያዩ social media የሰበሰብነውን ቪዲዮ delete ማድረግ ይኖርብናል የምንፈራው ካለ። እኔ ለምሳሌ ወደዚህ እንትን ያስገባኝ ምንድን ነው? አንድ የቲክቶክ ቪዲዮ ያቀናበርኩት ነበር። ገብቼ react አላደረኩም። ዩቲዩብ ከ social media ቪዲዮ ብትጠቀሙ አይከለክልም። ነገር ግን እናንተ ገብታችሁ react እንድታደርጉ፣ እናንተ እንድትታዩ ይፈልጋል። ዝም ብለን ግን merge አድርገን ወይም ደግሞ አቀናብረን የምንለቅ ከሆነ ያ ነው content reused የሚባለው ማለት ነው። ስለዚህ የሆነ የቲክቶክ ቪዲዮ ነበር፣ እሱን አቀናብሬ የለቀኩት ወደ 108,000 view አገኘ። እንግዲህ monetize ከሆንኩ በኋላ እንደገና አሁንም ይከታተለናል ማለት ነው። ያንን ካየ በኋላ ነው monetization ኑን ያነሳብኝ ማለት ነው። ስለዚህ ምንድነው ያደረግኩት? ቀጥታ ያንን ቪዲዮ አነሳሁት። 108,000 view አለው።
ሰዓቱን እንደገና ወደኋላ የመለሰብኝ ቅድም እንዳሳየኋችሁ በሱ ምክንያት ነው ማለት ነው። ስለዚህ popular ቪዲዮዋችን ጤናማ ካልሆነ፣ የእኛ ስራ ካልሆነ የግድ እሱን ማንሳት አለብን። እነዚህን አምስት ወሳኝ ነገሮች ካደረጋችሁ ያለ ጥርጥር ዩቲዩብ monetize ያደርጋችኋል። Monetization የተነሳባችሁም ልክ እንደኔ ይመለስላችኋል ማለት ነው። እነዚህን ነገሮች ተጠቀሙባቸው። እንደምትወዳቸው ተስፋ አደርጋለሁኝ። የተሰማችሁን ነገር ወይም ጥያቄ ካላችሁ comment ላይ ጻፉልኝ። ይህን ቪዲዮ like አድርጉ፣ ቻናሌን subscribe አድርጉ። በቀጣይ እጅግ ጠቃሚ የሆኑ ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው።